በ2000 ዓመተ ምህረት ነበረ ወደ አንድ ማዕከል የተሰባሰቡት የያኔው የወላይታ ሊቃ ተማሪዎች፣ የዛሬዎቹ የጥቁር አንበሳ ስፔሻላይዝድ ሆስፒታል ተመራቂ ተማሪዎች። እነዚህ ተማሪዎች ያለፉትን 13 ዓመታት በአብሮነት ያሳለፉ ናቸው። ያለፉበት የህይወት ውጣ ውረድ ምን ይመስላል የሚለውን እናስቃኛችኋለን። አብራችሁን ቆዩ።
ወላይታ ውስጥ ብዙ የህዝብ ጥግግት አለ፣ population density አለ እና ትምህርት ማምለጫ መንገድ ነው ብለን እናምናለን። የኢትዮጵያ አቆጣጠር 2000 መጀመሪያ ላይ መስከረም 11 ላይ ነው ትምህርት ቤቱ ተመርቆ ስራ የጀመረው።
ሊቃ ትምህርት ቤት ለእኔ ነው የተከፈተው ብዬ አስባለሁ። ምክንያቱም እኔ ከተደበቅኩበት ነው ሊቃ ያወጣኝ። ትምህርት ብቻ ነበር ተስፋዬ፣ አማራጭ የሌለው ነገር ነበር ለእኔ። ትምህርት ባይኖር የትም አልደርስም። አባቴን አላውቀውም። በልጅነቴ ነው አባቴን ያጣሁት። እናቴ ብቻ ናት ያስተማረችኝ። እናቴ እየለፋች እያለች ነው ወላይታ ሊቃ ትምህርት ቤት የደረሰልኝ።
ለመጀመሪያ ለ2 ዓመታት ያህል በጣም ፈተና ነበረ። የቀን ስራ ራሱ ሰርቻለሁ። ፌስታል አዙሬ ሽጬ አውቃለሁ። ከተማ ውስጥ መርካቶ ገበያ ውስጥ አለ። ክረምት ክረምት ሲሆን እንደዛ ሰራለሁኝ፣ ለበኋላ ጊዜ እንዲጠቅመኝ ብዬ ማለት ነው። እንደዚህ ነበረ መጀመሪያ የተወሰኑ አመታት በጣም ፈታኝ ነበሩ።
ከእድሜ ከ50% በላይ ከነሱ ጋር አብረን ያሳለፍነው፣ እንደ ቤተሰብ ነን። ከድሮም ጀምሮ ትምህርት ቤቱ እያስተማረን የመጣበት መንገድ ትልቅ ነገር vision እንድናረግ አድርጎን ነው። ሲደክም እኔ ያለው በርታ፣ አይዞ የሚል ሰው በጣም ነው የሚያስፈልገው እና እድለኛ ነኝ ብዬ አስባለሁ።
አንዳንድ ወላጆች ምን ይሉ ነበር? እንዴ ልጆቻችን ከወዲሁ እንዲያብዱ ፈለጋችሁ ወይ? ይህን ያክል ጭንቀት ለምንድን ነው የሚሉም አልጠፉም። ያንን በመለማመዳቸው ረጅም ጊዜ ማጥናት፣ ረጅም ጊዜ መስራት፣ በትኩረት መስራት፣ በትጋት መስራት እዛ ትምህርት ቤት ስለተለማመዱ ወደ ዩኒቨርሲቲ ሲገቡ አዲስ ሆኖ አይገጥማቸውም። 2006 ላይ ይሄ ቡድን ሲፈተን በሀገር ደረጃ ትምህርት ቤቱ አንደኛ የሚሆንበት አጋጣሚ ነው ያገኘው። 639 ከ700 ነጥብ ውስጥ አምጥቶ በሀገር ውስጥ ከፍተኛ ውጤት የመጣበት ትምህርት ቤት ሆኖ ነው የተገኘው።
አንድ ሰው ያቀደውና ያየውን ያንን ነገር በሩቁ ያየውን መድረስ እንደሚችልና መውረስ እንደሚችል አይተነዋል በእኛ። እና ለዚህ ደግሞ መያያዛችን ህብረታችን ትልቅ ጥንካሬ ነበረው።
Dorm ውስጥ ራሱ ቢያንስ ሁለት ሰው የኔ ጓደኛ ምለው ከአንድ ላይ የመጣ ነው። ከታች ከስድስተኛ ከአምስተኛ ክፍል ጀምሮ አብረን የነበረ ነበረና ብዙ cope ለማድረግ አልከበደኝም።
ዘጠነኛ ክፍል እያለሁ class ኡም ትዝ ይለኛል እና ስሜን ዶክተር መተኪያ ብዬ እጽፍ ነበር። ከዘጠነኛ ክፍል ማለት ምንም ያኔ ብዙ ነገሮችን አላቅም ነበረ። ዶክተር እንዴት መሆን እንደሚቻል ምንም ማውቀው ነገር የለም። ግን ከልቤ የሆነ ፍላጎት ነበረኝ።
ለብዙ ተማሪዎች nickname ሰጥ ነበረ። የአብዛኞችን nickname የሰጠሁት እኔ ነኝ። ጭንቅላቴ ትልቅ ነበረ ትንሽ እያለሁ እና እነዛ የሆነ ስቶሮ ምናምን እያሉኝ ይቀልዱብኝ ነበር።
በቀለም ትምህርት ውድድር የምታሸንፈው ቅድስት አብርሃም ነች እና አንድ ጊዜ ቀለም ትምህርት ውድድር አሸነፍኩ። ያኔ በጣም የተበሳጨችበት ጊዜ ነበር እና በህይወት የማልረሳው አጋጣሚ።
ብዙ ነገር ተምሬያለሁ። Challenge ከእድሜ በላይ የተማርኩ ሰው ነኝ እና እናቴን በጣም አመሰግናታለሁ። እንኳን እግዚአብሔር ረዳሽ ለማለት ፈልጋለሁ። ወላይታ ሊቃ ትምህርት ቤት፣ የወላይታ ልማት ማህበር አመራሮችን በጣም አመሰግናለሁ። እግዚአብሔርን አመሰግናለሁ። ያ ሁሉም ነገር የሚሆነው በእግዚአብሔር ነው።
አባቴን በጣም አመሰግናለሁ። በጣም ማለት ነው። ማለት እታች ያለው የሰራኝ እሱ ነው።
በወላይትኛ አንድ አባባል አለ። Na'aynne xam"ay aadhdho ይባላል። ልጅና በትር መቅደም አለበት፣ ይቅደም ነው የሚባለው ቀጥታ ትርጉሙ።
እነዚህ ልጆች ቀድሞ መገኘታቸው እዚህ ደረጃ ደርሶ ማየቴ እጅግ በጣም ኩራት ነው የሚሰማኝ።
እዛው ቢቀር ምንም ምንም የምጠቅም ሰው ላልሆን ይችላለሁ። ግን ይህን ሰርቼ ለሕዝቤም ለሁሉ ለሀገርም ጠቃሚ ሰው እንድሆን ስላደረጉኝ ለጓደኞቼ፣ ለኢትዮጵያ ሕዝብ ለሙሉ ሁሉንም ማመስገን እፈልጋለሁ።